እግዚአብሔር ከጎናችሁ ይሁን።
አሜን።
እግዚአብሔር ቀድሟችሁ ይውጣ።
አሜን።
ለእኛ እንዳሰባችሁ የሰማይ ጌታ እሱ ራሱ ያስብላችሁ።
አሜን።
በእውነት ምንም ለማለት አንችልም። ይሄን እንግዲህ አላሰብንም። ትምህርት ዘንድሮ ለማቋረጥ ነበረ። በቃ ምንም ለማስተማርም ለማስመዘገብም የለም፣ በቃ ከአቅማችን በላይ ነው ብለን የወሰንነው ነገር ነበረ። አሁን ዛሬ በእናንተ ምክንያት እንግዲህ እግዚአብሔር ለትምህርት አብቅቷል። እግዚአብሔር ከጎናችሁ ይሁን።
አሜን።
የሰማይ ጌታ ከኛ በላይ እሱ ራሱ ይመርቅላችሁ።
አሜን። ተባረክ። እግዚአብሔር ይባርካችሁ። ደስ ብሎናል። እንግዲህ
እግዚአብሔር ከጎናችሁ ይሁን።
አሜን።
እግዚአብሔር ቀድሟችሁ ይውጣ።
አሜን።
ለእኛ እንዳሰባችሁ የሰማይ ጌታ እሱ ራሱ ያስብላችሁ።
አሜን።
በእውነት ምንም ለማለት አንችልም። ይሄን እንግዲህ አላሰብንም። ትምህርት ዘንድሮ ለማቋረጥ ነበረ። በቃ ምንም ለማስተማርም ለማስመዘገብም የለም፣ በቃ ከአቅማችን በላይ ነው ብለን የወሰንነው ነገር ነበረ። አሁን ዛሬ በእናንተ ምክንያት እንግዲህ እግዚአብሔር ለትምህርት አብቅቷል። እግዚአብሔር ከጎናችሁ ይሁን።
አሜን።
የሰማይ ጌታ ከኛ በላይ እሱ ራሱ ይመርቅላችሁ።
አሜን። ተባረክ። እግዚአብሔር ይባርካችሁ። ደስ ብሎናል። እንግዲህ እዚህ ቤት ገባ፣ ወደዚህ ቤት መጣን። የመጣንበትን ዓላማና ስሜት መንፈሳችንን አንተ ታውቃለህ። ጌታ እግዚአብሔር ሆይ፣ እነሆ ፈቃድህ ሆኖ በዚህ በእነኚህ ሁለት ልጆች የደብተር ጉዳይ መጥተን የእነሱን ጓዳ ያሉበትን ገበናቸውን ተመለከትን። እባክህን እግዚአብሔር ሆይ፣ በቃል እንደተጻፈ የሕያዋን ፍጥረታት ዓይኖች አንተን ተስፋ ይጠብቃሉ፣ አንተም እጆችህን ትከፍታለህ፣ የሕያዋንን ፍጥረታት መሻት ታረካለህ ተብሎ በቃልህ ተጽፏል። ሰው የሰውን መሻት ማርካት አይችልም። እነሆ መሻታቸውን እንድታረካ በኢየሱስ ስም ጸለይ።
አሜን።
ቤታቸውን እንድትሞላ፣ እንድትጎበኛቸው፣ እንድትረዳቸው፣ እንድታግዛቸው በኢየሱስ ክርስቶስ ስም እኔ ጸለይ።
አሜን።
የትኛውም አይነት መርገም ይሰበር።
አሜን።
የትኛውም አይነት ጨለማ ይመታ።
አሜን።
የትኛውም አይነት ተግዳሮት ይነቀል።
አሜን።
በእያንዳንዱ ጉዳያቸው ጣልቃ ግባ።
አሜን።
በእያንዳንዱ ጉዳያቸው ጣልቃ ግባ።
አሜን።
ቤታቸውን በበረከት ሙላ።
አሜን።
ቤታቸውን በድንቅ ሙላ።
አሜን።
ቤታቸውን በድንቅ ሙላ።
አሜን።
ይህንን ስለምታደርግ አመሰግናለሁ።
አሜን።
ይህንን መልእክት ደግሞ የሚያደምጡ፣ ይህንን ዛሬ ያደረግነው ነገር የሚመለከቱ ሰዎች ልባቸው ተነክተው ተነሳስተው ለእነኚህ ሰዎች ድጋፍ እግዚአብሔር በረከት እንዲሆኑላቸው በኢየሱስ ስም ጸለይ።
አሜን።
ጊዜውን ባርክ፣ በሰላም አውለን።
አሜን። አሜን።
እንወዳለን።
አሜን።
በኢየሱስ ጌታ። ለድሃ የሚሰጥ ለእግዚአብሔር ያበድራል ይላል፣ ብድራቱም ከእግዚአብሔር ይቀበላል ብሎ ይናገራል። ስለዚህ በምታደርጉት ነገር የምትቀበሉት ከእግዚአብሔር ነው። በምትዘሩት ዘር የምትቀበሉት ከእግዚአብሔር ነው። ከእግዚአብሔር ለመቀበል ዝሩ በዚህ ቤት ላይ። እና ትንሽ ልጅ ነው ጥሎባቸው የሄደው፣ መከላከያ ነው የሄደው። ስለዚህ በዚህ አቅጣጫ አብራችኋቸው እንድትቆሙ ጋብዛችኋለሁ። አየለ ሶረቶ አዴሎ፣ እስቲ በለው።
አዴሎ። አየለ ሶረቶ አዴሎ።
አዴሎ ብላችሁ ነው የምትልኩለት። እግዚአብሔር ይባርካችሁ። እስቲ አየለ፣ በወላይተኛ ይህንን የሚያደምጡ ሰዎች ይኖራሉ። አረብ ሀገር ያሉ፣ አሜሪካ የትም ያሉ ሰዎች ሊኖሩ ይችላሉ። ይህንን ቢያንስ ሰው የሆነ ስጦታ ቢልክላችሁ ራሱ ትልቅ ነገር ነው። ዛሬ ላይ
እኔ ብሔሬ ወላይታ ነኝ። Wolayttattuwan taani de'iyo de'uwaa taagaa ta de'uwaa taanne ta Xoossay erees. Taani haniyoobaa xayada omarssa gallassan saro de'uwaa lo''o de'uwaa de'iyoosaappe lo''o de'uwaappe guyye attada oyqqiyoobay oottiyoobay oliyoobay asa biittan tawu giigaa xayin shoraa xayin geliyo keettaa xayada de'iyo de'uwaa xayada de'iyo kiraa keettaappekka kiya geetettada hayxaaniya baggaarakka yiiranaa baggaarakka waayettada daafurada geliyoosaa xaya uttidaashin Xoossay ha asata tawu kiittiis. Xoossaa sunttan Xoossay eriyo asati, Xoossay inttena naagidi tookkidi wottido asati, Xoossaa asa gidiyaageeti tana maaddanawu denddidaageeti inttena Xoossay maaddo. Inttiyo ushachchaa de'iyo asa biittan Xoossay inttiyo ushachchaa dentto, taayyo ushachchaa denttite. Ta hagaa mala de'uwaa de'ays. Taayee naatoo, taawaa naatoo, inttena Xoossaa sunttan ta oychchays.
የመጣ ነው እና እንደው የምትለው ነገር ካለ፣ ለቅዱሳን የምታስተላልፈው ነገር ካለ እድሉን እንሰጣለን።
የእግዚአብሔር ስም የተባረከ ይሁን። እንግዲህ ያው ቅዱሳን ወደ ውስጤ አንድ ቃል ይመጣል። ትናንትና ማታም ያገለገልኩት ቤተክርስቲያን ላይ ቃል ነው። አብርሃም ስለተሰጠ ነው። አብርሃም ስለተሰጠ፣ መጀመሪያ አብርሃም ለእግዚአብሔር ስለተሰጠ እግዚአብሔር አንድያ ልጅህን የምትወደውን አንድያ ልጅህን ለእኔ ስጠኝ አለው። አብርሃም እግዚአብሔርን ታዞ አንድያ ልጁን በስተርጅናው የወለደውን ልጁን ይስሐቅን ለመስጠት አብርሃም አልሳሳም። ቅዱሳን፣ እንግዲህ ሰውን ለመርዳት የሚያስፈልገው ብዙ ብር፣ ብዙ ሀብት፣ ብዙ ብር አይደለም። ሰውን ለመርዳት ባለን ነው ሰውን የምንረዳው። እኛ በዚህ ማለዳ ይህን ነገር ያጋጥመናል ብለንም አልጠበቅንም። ደብተር ይዘን ነው እየመጣን የነበረው። የሰማነው ነገር፣ ያየነው ነገር በጣም እኔ ውስጤ በቃ በጣም ነው የተሰበረው። ብንችል በቃ ቅዱሳን ውጭም ሀገር ውስጥም ያላችሁ እነዚህ ወገኖቻችን ከጎናቸው
ደስ ይለኛል። እና በምንችለው መጠን ሰዎችን ማስተዋወቅና ሰዎች ሰዎችን እንዲረዱ ማነሳሳት ነው የኔ ስራ። ይህንን መልእክት ደግሞ የኔን አገልግሎት የምትከታተሉ አረብ ሀገር ያላችሁ፣ አሜሪካን ያላችሁ፣ ደቡብ አፍሪካ ያላችሁ ቀጥታ በእኔ በኩል ሳይሆን፣ ለእኔ ሳይሆን ለእነሱ ቀጥታ በመላክ እነሱን እንድትደግፏቸው ጥሪ ላቀርብ እወዳለሁ። ምናልባት መልእክቴም በወላይተኛ የምትከታተሉ፣ የወላይተኛ ቋንቋ ተናጋሪ የሆናችሁ አረብ ሀገር፣ ዱባይ፣ አሜሪካን፣ የትም ስፍራ ያላችሁ ሰዎች በኋላ አየለ እሱ በቋንቋው ይገልጽላችኋል ያሉበትን ሁኔታ እንድትደግፏቸው፣ በቃ ሌላ ምንም አይደለም፣ እንድትደግፏቸው። እና እዚህ የእሱ የራሱ የሆነ ህጋዊ ባንክ አካውንት አለው። በእኔ አይደለም፣ በራሱ አካውንት ነው የምትልኩለት፣ የምትደግፉት ማለት ነው። ባንክ ቁጥሩን እነግራችኋለሁ እዚህ ላይ ያለውን ቀጥታ የነሱ ባንክ ላይ በመላክ ይህንን ቤት እንድትረዱ እንድታበረቷቸው በጌታ ፍቅር ልጋብዛችሁ እወዳለሁ። ጌታ ኢየሱስ ክርስቶስ ይባረክ። እና እዚህ ላይ ያለው የባንክ አካውንት ቁጥር 10477215843 ነው። የኢትዮጵያ ንግድ ባንክ ነው የተከፈተው። በንግድ ባንክ ነው የምታስገቡላቸው፣ የምትረዷቸው።
በእጄ ጥሎ ሄደ። እሱ መከላከያ ሲገባ እቺ ልጅ በ8 ወር ነበር የመጣችው። 8 ወሯን ይዛ በሆዷ ይዛ መጣች። እዚህ እንደገባች 2 ወር በእጄ ቆየች። እሱ ጥሏት ወደ መከላከያ ገባ። ከዛ ወዲህ እንደምንም ብዬ ታገልኩና በኋላ በ2 ወር ከ5 ቀን መካከል ጥላ ጠፋች። ጥላ እንደጠፋች እንግዲህ ሆስፒታል አስገባው። ምን አረኩ? አንድ ሳምንት ከ12 ቀን ይዛት እናቱ ተኛች። ምን አረገች? ወዲያ ወዲህ በቃ እንግዲህ ይሞታል፣ እንግዲህ ይሙት እንጂ ሌላ ምን እናደርጋለን ብለን ነበረ። እስከ ዛሬ የእግዚአብሔር ነፍስ ሆኖ እንግዲህ እዚህ ቤት የሆነ ሐኪም ነበረ እዚህኛው ቤት። በሱ ምክንያት እግዚአብሔር ደግሞ እሱን ሰጠን። እሱ ወስዶ እያሳከመ ምን እያለ እስከ ዛሬ ድረስ እየታገለ ይሄ ምንድን ነው ፕላምፕሌቷን እየሰጠ ምን እያደረገ ሙቅ እንትን እያለን እየታገለን ያለ ነው። በእግዚአብሔር ፊት ሆናችሁ እንግዲህ ለዚህ ልጅ በጎኔ ብትሆኑ በጣም እለምናችኋለሁ። እግዚአብሔር እንደረዳችሁ፣ እግዚአብሔር እናንተን እንግዲህ ጠርቶ ያመጣ ጌታ ለነገም አለ ብዬ ነው የምገምተው። እግዚአብሔር ከእናንተ ጋር ይሁን። የዚህን ልጅ አደራ በጌታ ፊት ውሰዱ ነው የምላችሁ እና ከአቅሜ በላይ ነው።
መልካም። እንግዲህ ይህንን ቪዲዮ የምትመለከቱ ሰዎች አሁን ያለነው በአንድ ቤት ነው። አየለ ይባላል። እንግዲህ እኔ የመጣሁት ለልጆች የደብተር ስጦታ ለመስጠት ባወጣነው ፕሮግራም መሰረት የደብተር ስጦታ ልሰጣቸው ነው የመጣሁት። ግን እዚሁ ቤት ሌላ ችግር አለ። ያው በየቤቱ የተለያየ ችግር አለ። ትላንትና እዛኛው ቤት እንዳስቀመጥኩላችሁ ሰውየው 90 ዓመት ሆኖት ቀን ስራ ለመስራት